እግዚኦ መሐረነ።
ፈታኝ በሆነው ሕይወት ጽናታቸው ምሳሌ የነበሩ፣ ዕድሜ ዘመናቸውንም ከእውነትና ፍትሕ ጋር የኖሩ፣ ያስተማሩትን በተግባር የገለጹ እውነተኛ እረኛ የመንፈስ አባት ሆነው ዘመናቸውን በጽናትም በትጋትም አሳልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከልጅነት እስከ እውቀት፣ ከክህነት እስከ ሊቅነት፣ ከምንኩስና እስከ ጵጵስና፣ ከዛም እስከ ፕትርክና ሀገራቸውና ሃይማኖታቸውን አገልግሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የቀድሞ ስማቸው አባ ዘሊባኖስ ፈንታ ይባሉ ነበር። በቀድሞው የጎንደር ክፍለ ሀገር በደብረ ታቦር አውራጃ አርጊት ኪዳነ ምሕረት ልዩ ስሟ ማር ምድር ነው ወደዚህ ዓለም የተቀላቀሉት። ከአባታቸው ከብላታ ፈንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ 1930 ዓ.ም ነው የተወለዱት። በትውልድ ቀያቸው አርጊት ኪዳነ ምሕረት የተጀመረው ትምህርታቸው መንዘጉር፣ ጎንጃ ቴዎድሮስ፣ ዋሸራ፣ አጭቃን ኪዳነ ምሕረት፣ ቤተልሔምና ሌሎች አካባቢዎችን አካሏል። ብፁዕነታቸው በዘመናቸው መጨረሻ ለደረሱበት የመንፈስና አባታዊ ልዕልና ከመርጌታ ላቀው እስከ መርጌታ ወርቁ፣ ከመርጌታ ማዕበል እስከ መርጌታ ሙጬ፣ ከመርጌታ ሚናስ እስከ መርጌታ ውቡ ድረስ አሻራቸውን ያሳረፉባቸው ብዙዎች ናቸው። ንባብና ዳዊት፣ ቅኔና ዝማሬ፣ መስዋዕት፣ አቋቋም፣ ድጓና ጾመ ድጓንም በልጅነታቸው ተምሯል። ሃይማኖታዊ ትምህርቱን አመሳጥረው ካወቁ በኋላም በተወለዱበት አርጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓን አስተምሯል። ብፁዕነታቸው ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ በመሆኑ በጣና ሐይቅ በሚገኘው ገዳም ደጋ እስጢፋኖስ በመግባትም ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ተቀበሉ። በዚያ ዓመትም ማዕረገ ቅስናን ከጎጃሙ ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ እንደተቀበሉ ታሪካቸው ይናገራል። በቀድሞ አጠራር በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተውም የገዳሙን ስነ ስርዓት እያጠኑና በተግባር እያገለገሉ ለ2 ዓመት በገዳሙ ቆይተዋል። ወደ አዲስ አበባ በማቅናትም በመንበረ ጽባዖት ቅድስት ሥላሴ ካቴድራል እያገለገሉ ጎን ለጎን ትርጓሜ ሐዲሳትንና አቡሻህርን ተምረዋል። ዘመናዊ ትምህርታቸውም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትሏል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመት ተምረው የምስክር ወረቀት ተቀብለዋል። በቤተ ክርስቲያን አስተዳዳሪነት ደግሞ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው አገልግሏል። ብፁዕነታቸው ሲመተ ጵጵስናቸውም ከጥር 13 1971 ዓ.ም ይጀምራል። በወቅቱ ቤተ ክርስቲያኗ በቅዱስ ሲኖዶሱ በካህናተ ቤተ ክርስቲያንና በምዕመናን ምርጫ 13 ኤጲስቆጶሳትን ስትመርጥ አንዱ ብፁዕነታቸው ነበሩ። በኦጋዴን አውራጃ ሀገረ ስብከት ኤጲስቆጶስ ሆነው ለሐዋርያው ሥራ ተሰማርተዋል። ከተወሰነ ጊዜ የኦጋዴን ቆይታቸው በኋላ ደግሞ ወደ ጎንደር ሀገረ ስብከት ተዛውረዋል። በጎንደር ሀገረ ስብከት ቆይታቸውም በርካታ አብያተ ክርስቲያናትን አሰርቷል። የደከመውን አድሰው፣ የተጓደለውን ሞልተው፣ የጎበጠውን አቃንተው የአባታዊ ተልኳቸውን ያለመታከት ተወጥተዋል። የመንፈስ ልጆቻቸውን በእውቀት ሞልተው፣ በሃይማኖት አጽንተውና በምግባር አደራጅተው ለትውልዱ እረኛ እንዲሆኑ አድርገዋል። የሀገሪቱ ቅርሶች እንዳይጠፉ፣ ጥንታዊ መጻሕፍት ለትውልድ እንዲደርሱ፣ የአብነት ትምህርት ቤቶችን እንዲያደራጁ አባታዊ ጥረታቸው የላቀ እንደነበረ ይገለጻል። የሰበካ ጉባኤን በማቋቋምና በማጠናከር፣ የሰንበት ትምህርት ቤቶችንም በማስፋፋት ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያኑ እንዲደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። ኢትዮጵያዊ ብርቱ ሐዋርያ በየጊዜው በሚያሳዩት ሃይማኖታዊ ትጋትና መልካም የሥራ ውጤት ከብፁዕ ቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግም ተቀብሏል። ለ11 ዓመታት ያክል ኤጲስቆጶስና ሊቀ ጳጳስ በመሆን በቅዱስ ሲኖዶሱ አባልነት ያገለገሉት ብፁዕነታቸው ለፓትርያርክ ምርጫውም ተመዝነው ብቃትና አርአያነት ያላቸው አባት ሆነው በመገኘታቸው ለፓትርያርክነት በእጩነት ተመርጠዋል። 109 መራጮች በተሰበሰቡበት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነሐሴ 22 1980 ዓ.ም ለፓትርያርክነት ምርጫ ድምፅ ተሰጠም።
በእጩነት ከቀረቡት ሶስት ሊቀ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ ከፍተኛ ድምፅ በማግኘትም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተመረጡ። ሲመተ ፓትርያርክነታቸውም ነሐሴ 29 1980 ዓ.ም ተፈጽሞ አራተኛው ፓትርያርክ በመሆን ቃለ መሐላም ፈጽመዋል። በፖለቲካ ግፊትና ጫና መንበራቸውን እስከለቀቁበት ነሐሴ 28 1983 ዓ.ም ድረስም ለ3 ዓመታት ለቤተ ክርስቲያን አባታዊ አገልግሎታቸውን ሰጥተዋል። ብፁዕነታቸው ሀገራቸውን በግፍ እንዲለቁ ከተደረጉ በኋላ ለ26 ዓመታት በአካለ ግዞት በውጭ እንዲኖሩም ተገደዋል። በውጭ ሀገር በነበሩበት ጊዜ በሀገር አሜሪካ ሐዋርያዊ አገልግሎታቸውን ሳያቋርጡ ከእናት ሀገራቸው በተለያየ ምክንያት የተነጠሉ ኢትዮጵያውያን በማጽናናት ሃይማኖተ አበውን ሲያስተምሩ በረከታቸውና መንፈሳዊ አባትነታቸውን ያለመታከት ሲሰጡም ቆይተዋል። ብፁዕነታቸው በፖለቲካ ግፊት ከእናት ሀገራቸው ተለይተው ቢቆዩም ኢትዮጵያም ዳግም ብፁዕ አባታችንን ተቀብላ ወደ መንበረ ፓትርያርክነታቸው ሐምሌ 25 2010 ዓ.ም ተመልሷል። በትጋታቸው አርአያ፣ በጽናታቸው ምሳሌ፣ በሊቅነታቸው ቀዳሚና በአባትነታቸውም የሁሉም የሆኑት ብፁዕነታቸው ትጋታቸው ባረማሞ ከሆነው ወደዚህ ዓለም እንደመጡ በሚነገርለት ዕለተ መርቆሬዎስ ዕረፍተ ሥጋቸውም የካቲት 25 2014 ዓ.ም በሰማዕቱ መርቆሬዎስ በድካም ይህችን ዓለም ተሰናብቷል። የብፁዕነታቸው ሕልፈተ ሕይወት ከተሰማ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 12 አባላት ያሉት አብይ ኮሚቴና አምስት ንዑሳን ኮሚቴዎችን በማዋቀር አስከሬናቸውን በክብር ለማሳረፍ ሲሰራ ቆይቷል። ብፁዕ ቅዱስ አቡነ መርቆሬዎስ ሥርዓተ ቀብራቸው መጋቢት 4 2014 ዓ.ም በቅድስት ሥላሴ ካቴድራል ቤተ ክርስቲያን ሊቀ ጳጳሳት፣ ከፍተኛ የመንግስት የሥራ ኃላፊዎች፣ የእህት አብያተ ክርስቲያናት ተወካዮች፣ አምባሳደሮችና ምዕመናን በተገኙበት ይፈጸማል።
እግዚኦ